ሰላም ቤተሰቦቻችን፣ ይህ አንዳንድ ህጎች ነው። ዛሬ የምንነጋገረው ስለ ጋብቻ ሰርተፍኬት ወይም ደግሞ የጋብቻ ምስክር ወረቀት ነው። የቤተሰብ ህጋችን በማንኛውም አይነት የተደረጉ ጋብቻዎች መመዝገብ እንዳለባቸው ይደነግጋል። ይህ የጋብቻ ምስክር ወረቀት ምንድን ነው? ምን አይነት ጋብቻዎች መመዝገብ አለባቸው? መቼ መመዝገብ አለበት? ባይመዘገብ ምን ይመጣል? ሰዎች ለማስመዝገብ ለምን ወደኋላ አሉ? የሚሉትን በሙሉ አንስተን እንነጋገራለን። አብረውን ያሉት ዶክተር መሳይና ሱዛና ናቸው። እነዚህን idea ዎች እያነሳን ከእናንተ ጋር እንቆያለን። የምንመለከታቸው ድራማዎች ይኖራሉ። ከዛ በመቀጠል ደግሞ ህብረተሰቡ ስለዚህ አይነት ጉዳይ ምንድን ነው የሚያስበው፣ የ marriage certificate ወይም የጋብቻ የምስክር ወረቀት የሚባለው በህብረተሰቡ ቀን እንዴት ነው የሚታየው የሚለውን አብረን እንመዝናለን። አብራችሁን ቆዩ። አመሰግናለሁ አብራችሁን ስለመጣችሁ። ሱዛና፣ ዶክተር መሳይ፣ የቤተሰብ ህጋችን እንደሚደነግገው የተለያዩ አይነት ጋብቻዎች አሉ። ሶስት አይነት የጋብቻ አይነቶች አሉ። የሲቪል ወይንም ደግሞ በክብር መዝገብ ፊት የምናደርገው አለ፣ ሃይማኖታዊ አለ፣ ባህላዊ የሚባሉ ጋብቻዎች አሉ። እነዚህ ጋብቻዎች በሙሉ ደግሞ በቤተሰብ ህጋችን እንደተጠቀሰው መመዝገብ አለባቸው ይላል። ሲመዘገቡ የመዘገበው አካል የምስክር ወረቀት፣ የጋብቻ የምስክር ወረቀት ይሰጣል ይላል። በቤተሰቦቻችን በጋብቻ ያለን ሰዎች ያላቸው ሰዎች አሉ፣ ይሄ የምስክር ወረቀት የሌላቸው ሰዎች አሉ። እሱ ላይ መሰረት አድርገን እንነጋገራለን። ልክ እኛን ሀሳባችንና እዚህ ላይ develop እያደረግን ከመነጋገራችን በፊት የቻናሏን ቤተሰብ የሆኑ የነገሩን ታሪክ ነበር። እሱን ታሪክ እኛ ለመወያየት እንዲያመቸና ህብረተሰባችን ደግሞ ተከታታዮቻችን እንዲማሩበት አድርገን ወደ ድራማ ቀይረነዋል። እሱን ድራማ ተመልክተን እንመለሳለን። በዚህ ጉዳይ ላይ ሀሳባችን እንሰጣለን። ህብረተሰቡ ደግሞ ስለዚህ አይነት ጉዳይ ያለው አመለካከት ምንድን ነው የሚለውን እያነሳን እንጫወታለን ማለት ነው። ወደ ቪዲዮ እንሄድ።
መልኬ እንዴት ነሽ? እንዴት ነሽ? ደህና ነሽ?
እንዴት ነሽ? ሰላም አለን።
አለን እንዴት ነሽ?
ምን እያየሽ ነው? Wow፣ ጊዜው እንዴት ነው የምሮጠው? እባክሽ እንደዚህ
በጣም እንጂ።
4 ዓመት ሆነው ማለት ነው አይደል?
አዎ፣ አይገርምም? ለነገሩ ማማም ከተወለደች እኮ 3 ዓመት ሆናት ማለት ነው።
ለነገሩ ልክ ነሽ። እኔስ ያው የአንድ ሰርግ ላይ ያለው ውሃ ጠጪን አግኝቼ ያገባሁት።
ጊዜው ዝም ብሎ ነው የሚሄደው።
በጣም በጣም።
Hello፣ ወይ እንዴት ነህ?
ሰላም ነው?
አዎ፣ እሺ እሺ እሺ፣ ቻው። እሺ፣
እደውላለሁ። እሺ። ምንድን ነው የተገናኘነው? ለመቆዝም ነው እንዴ?
አይ እንዲሁ ነገሩ እኮ እየገረመኝ።
ምን ነው እየገረመሽ?
እንዲሁ ሁኔታዎቹ አሉ አይደል?
እንግዲህ ምንም የምትል ነገር እየገባኝ አይደለም።
ኧረ እኔም እየገባኝ አይደለም እባክሽ።
ምነው ከሰውዬው ጋር ሰላም አይደለሽም እንዴ?
እሱማ ደህና ነው፣ እኔ ነኝ እንጂ።
እኮ አንቺስ ምን ሆነሽ ነው? ለምን አትነግሪኝም የተፈጠረው?
ኧረ ግራ የገባው ነገር ነው። ባለፈው ለንግድ ፍቃድ ያገባ ተፈልገው እንፈራረም አልኩት። ከዛች ጊዜ የጀመረ የቤቱ ሰላም ጥፍት ብሎልሻል። ምን
እንዴ? ቆይ በቃ በዚህ ምክንያት?
በቃ አሁን ለሰውም እኮ ለማውራት ግራ የገባው ነገር ነው የሆነ። አሁን ግን በቃ ጓደኛዬ ስልችት ብሎኛል። በቃ።
እንዴ የሚገርም ነው። ቆይ እሱስ ቢሆን ለምንድን ነው ይሄን ለምሰራም የፈራው?
ምስ ጥያቄ የሆነብኝ ነገር እሱ አይደለም።
ይገርማል በጣም። እና ቤተሰብ ሰማ?
እንዴት ብዬ ነው የምነግራቸው? አስበሻል? 4 ዓመት ሙሉ አብረን ኖረን አልተፈራረምንም ለማለት ምን ያምኑኝስ ይመስልሻል?
አይዞሽ እሺ። ሲጀመር ቆይ አንቺ እንዴት ሳትፈራረሚ ያገባሽ?
መቼ ይሄ ይመጣል ብለን አሰብነው። ይደርሳል ይደርሳል እያልን እዚህ ላይ ደረስን።
በይ በይ አሁን ቶሎ ብለሽ አስበል።
አቶ ባልም ቢያሉኝ እንጂማ እኔም አስቤ ነበረ።
እንዴት? ለምን? አልገባኝም። ከምንድን ነው?
ምን አውቅ የለም ገና ስለ ፊርማ ጉዳይ ሳነሳበት ቱክ ነው የሚለው። ምን አስበሽ ነው? ንብረት ፈልገሽ ነው ምናምን ነው እኔ የሚለው።
ምን ማለት ነው ይሄ? ቆይ እንዴት እንደዚህ ያደርጋል?
እንደዛ ብሎልሽ ጊዜው እንደሆነ ግራ አጋቢ ሆነ።
በጣም ይገርማል። እሺ አሁን ይሄ ምን ይባላል?
በዛሬ ጊዜ ምን ይታወቃል? ባዶ እጄን አጨብጭቤ መቅረቴ ነው ጓደኛዬ።
ኧረ ሲጠንዶር ደፈን እንደዚህ እንኳን አይፈጠርም።
ለምን አይፈጠርም? ስለ ፊርማው ሳነሳበት እኮ እንዴት እንዴት እንደሚሆን ብታይ መልኬ እንደዚህ አትይኝም ነበር።
አይዞሽ፣ አሁንም ቢሆን ምንም አይፈጠርም። አትፍሪ፣ ተረጋጊ። እንደዚህ አትይኝ።
እንዴት ነው የምረጋጋው መልኬ? እኔ አሁንስ በቃኝ፣ ሰልችቶኛል።
አይዞሽ፣ በሽማግሌ ቢሆን ካልሆነ በህግ እንደሚሆን እናደርጋለን።
አይ በገዛ እጄ ያመጣሁትን ጣጣ ደግሞ እነሱ ምን በወጣቸው። ችግሬን በጊዜው ነበር ማስተካከል የነበረው።
አይዞሽ፣ ምንም አይፈጠርም። አይም ቢሆን ይስተካከላል። ቆይ ግን እሱ ምን አስቦ ነው?
ያው እሱማ ምን ያስባል ብለሽ ነው? እኔንም ከንብረት ውጪ ሊያደርገኝ ፈልጎ ነው እንጂ።
እንደሱማ በፍጹም አይሆንም። ደግሞ አይችልም እንደዚህ ማድረግ።
እንዴ ለማን እየደወልሽ ነው?
ቆይ ጠበቃዬ ላናግረና እንደሚሆን እናደርጋለን። እንደዚህማ ሊሆን አይችልም። እንደዚህ አያደርግሽም።
Hello፣ ወይዬ፣ እንዴት ነህ? ሰላም ነው? ይቅርታ ተገናኝተን ማውራት እንችላለን?
ድራማውን ተመልክታችሁታል። ስለዚህ የመጀመሪያ ጥያቄ የሚሆነው ሱዛና ጋር ነው። Like አንቺን ራስሽን እሷ ቦታ ጋር አስቀምጪና ማለት ነው፣ ስጋቷ ተገቢ ነው ወይ፣ አንቺ ብትሆኝ የሚያሰጋሽ ነገር ነው የሚለውን መልስ ስጪኝ። ከዛ ደግሞ ዶክተር መሳይ አንተም ከአንተ perspective ይሄ ነገር መደረጉ የሚያሰጋ ነው ወይ? ለምን የተደረገ ይመስላል? ለምንድነው ሰዎች የጋብቻ ምዝገባን ወይም ለማስመዝገብ ወደ ኋላ የሚሉት የማይፈልጉት ለምንድነው የሚለውን እናነሳና ቀጥሎ ደግሞ ሌሎች አስተያየቶችን እንሰማለን።
እሺ፣ እኔ ሰጋ ነበረ የሆነ የማላውቀው information ቢኖር ማለት ነው። አሁን ግን ቅርብ ጊዜ like የተጋባ ሰው like ንብረት ክፍፍል ላይ ምናምን ቢሆን ራሱ እንደ legally ስለሚቆጠር እሱ ላይ ችግር እንደሌለው ቅርብ ጊዜ ነው ያወቅኩት። ማለት ይሄ ሳይፈራረሙ ማለት ነው። ግን እንደዛም ሆኖ ባላቅ ኖሮ obviously በጣም ነው የምደነግጠው፣ because ሁሉ ነገር false ነው ወይ ውሸት ነው ብዬ ነበር የማስበው። ግን እንደዚህም ሆኖ የሚያሰጋኝ ነገር like አሁንም እንዴት ነው ፍቅራችን፣ እንዴት ነው like በንብረት ሲመጣ or ፊርማ ላይ ሲመጣ የሚቀየር ከሆነ like የምር ለእኔ ያስብልኛል ወይ ብዬ ነው የምሰጋው እንጂ ይሄኛው part already ቅርብ ጊዜ ነው ያወቅኩት። So ምንም ቢፈጠር ምንም ንብረት ክፍፍል ከሆነ እንከፋፈላለን legally እዛ ሄዳ ያልተመዘገበ ቢሆንም ማለት ነው። ለዛ yeah more like loyalty ው ላይ ምናምን ነው እንጂ ስጋቴ ይሄኛው part ቅርብ ጊዜ ነው ያወቅኩት።
Yeah, honestly አሁን እውነታውን ስናየው ሁሉም ሰው የሚያስበው ንብረት ክፍፍል ነው፣ ገንዘብ ነው። በቃ ሁሉም ሰው ሰርተፍኬትን ወይ እንመዝገብ ወይ እንፈራረም ሲባል ቀጥታ የሁሉም ሰው አይምሮ ላይ የሚመጣው፣ if not አብዛኛዎቹ ሰው ላይ የሚመጣው ንብረት ክፍፍል ነው። በቃ ንብረቴን ይዛ ልትሄድ ነው፣ ግማሽ ሀብቴን ይዛ ልትሄድ ነው ምናምን የሚል አይነት ሀሳብ ነው ወንዱም ጋር ያለው። ሴቷም ደግሞ እንደዛ ነው assume የሚደረገው፣ ባዶዬን ልቀር ነው። እንደኔ አስተሳሰብ መጀመሪያ ላይ ትዳሩ ሲገነባ እነዚህ virtue የምንላቸው ወይ value የምንሰጣቸው ነገሮች ላይ ቢሰራ ወረቀት መፈራረም it's not like ገባ በእናንተ መካከል ያለውን ማንነት የሚገልጽ ነገር አይደለም፣ ወይም ፍርሃት የሚጭር ነገር ሆኖ አናገኘውም ነበር። ተማምነህ አብረህ ልትኖር ዘላለምን ልትኖር ያመንከውን ሰው እንዴት ነው በወረቀት ምክንያት የሁሉ issue የሚነሳበት? እና it's not right፣ መጀመሪያ ነው ችግር ያለው ብዬ ነው የማምነው። እንዲህ
ወደ ሁለተኛው ሀሳባቸው እንደኛ ብትን አድርገን ይሄ የጋብቻን ማስመዝገብ ከዛም በኋላ ደግሞ ልክ የቤተሰብ ሕጉ እንደሚያዘው በማንኛውም አይነት ጋብቻ ላይ ብንጋባ ሄደን አስመዝግበን የሚሰጠን ሰርተፍኬት ምንድን ነው፣ እንዴት ነው የሚደረገው፣ ለማን ነው የሚሰጠው፣ ወይም ደግሞ ምን ሰዓት ላይ ነው ማመልከት የምንችለው የሚሉትን discussion ኖች ከማውራታችን በፊት ልክ እናንተ እንደነገራችሁኝ የህግ ባለሙያ ያልሆኑ የማህበረሰቡ አካሎች ውስጣቸው እንዴት ነው ያለው፣ ቤተሰቦቻችንም የምንጠቀማቸው ቃላቶችን ሰርተፍኬት ምንላት እቺ እንደሆነ ተገንዝባችሁ የማህበረሰቡ አባላት ደግሞ ምንድን ነው አስተያየታቸው ያለውን ከእነሱ እንሰማለን። እናንተ ቤታችሁ ነው discuss አድርጉበት። ተመልሰን እንመጣለን።
ችግር ካለ እንትን ካለ ፊርማ ከሌለው ችግር አለው። ፊርማ ከሌላት እንዴት እንትን ስትጣላ ከባሏ ጋር የምትስማማበት ይከብዳል። ለማስማማት ማንን ይዛ ትስማማለች? ማንን ይዛ እንትን ትላለች? ይሄ ይከብዳል።
አለመፈራረሟ ያው ዋናው በመጀመሪያ ደረጃ ለትዳራቸው ዋናው ፍቅር ነው፣ ስምምነታቸው ነው። ግን አለመፈራረሟ ያው ፊርማ ወረቀት ላይ ነው እንጂ ህይወት ላይ already ተጋብተው ልጆች ወልደው እየኖሩ ከሆነ ዋናው ፍቅሩ ነው የሚበልጠው። አለመፈራረሟ ያው ፍቺ የሚመጣ ከሆነ ምናምን ነው እንጂ ችግር ሊፈጥር የሚችለው፣ እሱንም ያው እንትን አለው፣ ግን የሚበልጠው ፍቅሩ ስለሆነ ያን ያህል ችግር አለው ብዬ አላስብም።
እስከ ወለዱ ድረስ ባይፈራረሙም ችግር የለውም። ምክንያቱም ያው ሁሉም ሴትና ወንዱ በልጅነት በልጁ ፍቅር ሊኖሩ ስለሚችሉ ያው ይሄ ያው ምንም ችግር አለው ብዬ አላስብም እንደኔ። ምክንያቱም ልጅ ከወለዱ ልጅ ወልደዋል አይደለ? Already በቃ ከወለዱ ምንም ችግር የለውም ብዬ ነው የማስበው ነው። ለእሷ ምናልባት የሆነ አሁን እንደዚህ ሀብት ምናምን ሊኖራቸው በሚችል ሰዓት ይሄንን ነገር አልሰጥም ምናምን ሊላት ይችላል። እሱ ያው ወንድ ነውና ያው ወንድነቱን ተጠቅሞ የሆነ የጾታዊ ግፊት ነገር ሊያደርግባት ይችላል። እንደዛ ነው የማስበው። ግን ከወለዱ ባይፈራረሙም ችግር የለውም። ምናልባት ልጅ መውለድ ሊደርሱ የሚችሉት ፍቅር ሲኖራቸው ነው ብዬ ስለማስብ ነው እኔ እንደዛ ልል የቻልኩት።
ህጋዊ ጋብቻ መስርተህ ስትኖርና ህጋዊ ጋብቻ ሳትመሰርት ያው በትዳር አንድ ቤት ከአንዲት ሴት ጋር በትዳር ተጣምረህ ህጋዊ ጋብቻ ባይኖርህም የራሱ የሆኑ ሁለት የሆኑ ገጽታዎች አሉትና የሚያመጣው ተጽዕኖ አለ። ህጋዊ ጋብቻ የራሱ የሆነ መስፈርት አለው። ጋብቻ ውል ወይም ደግሞ የ80 ውል ወይም 80 ጋብቻ ሳትመሰርት ደግሞ የምትኖረው ህይወት የራሱ የሆነ side effect ኦች አሉት። ከህግ አግባብ ይሄም የራሱ የሆነ ተጠያቂነትንም ያመጣል ብዬ ነው የማስበው። የራሱ ተጽዕኖ አለው።
አንደኛ በህግ እስከተጋቡ ድረስ፣ ሰርግ እስከደገሰች ድረስ የግድ ውል ያስፈልጋል እና ከዛ በኋላ የሚያፈሩት ሀብት አለ እና ያንን ሀብት ደግሞ እሷም ነች ያለ ተሳታፊ የሆነችው መካፈል የግድ ያለባት፣ በምትለያይበት ጊዜ ባዷን እንዳትወጣ ማለት ነው። ማንኛውም ነገር በህግ ነው መሆን ያለበት። ሲጋቡ በህግ መሆን አለበት። ሰርጉ ብቻ አይደለም። ሰርጉ ብቻ እንትን አይሰጥም፣ ምንም መብቷን አይሰጣትም። ሰርጉ ብቻ ውል ያስፈልጋል በትዳር መካከል። አዎ።
የተወሰነ ችግር ይኖረዋል ካለን እውቀት አንጻር፣ ግን በባህላዊ ጋብቻ መዳኘት ይችላል እና ፍርድ ቤት ብትሄድ እንደ ማንኛውም ጋብቻ ውል እንዳለው ሰው መዳኘት ትችላለች። ችግር የለውም። ግን ቢኖራት ጥሩ ነው። ውል ቢኖር፣ በህግ ቢኖር ጥሩ ነው። ካልሆነ ግን ከሌላት በፍርድ ቤት ሄዳ እንደ ማንኛውም ሰው ባህላዊ ጋብቻ ስለሆነ ምንም ችግር የለውም። መተማመን ያሳጣል ብዬ አስባለሁ። ሁሌ አለ አይደለ፣ ብዙ ለምሳሌ የህግ እውቀቱ የሌለው ሰው ከሆነ 80 እንደማን ያችን ሚስት እንደ ሰራተኛ የመቁጠር እንደዛ አይነት ስሜት እንዲኖረው ያደርጋል። ባል ላይ እሷም ሙሉ confidence ኖሯት እንድትኖር አያደርጋት። ውል ቢኖር ጥሩ ነው። ውል በጣም አስፈላጊ ነው።
ማህበረሰቡ ላይ እንደ sample የወሰድናቸው የተጠየቀውን ጥያቄ ላይ የመለሱትን መልሶች አይተናል። እናንተ የሰጣችሁን መልሶች አለ። ትክክለኛ መልስ አለ፣ ትክክለኛ መልስ የለውም የሚለውን ለመመዘን ሁለታችንም ተመሳሳይ ላይ መሆን አለብን። የህግ እውቀት ያላቸው ሰዎች አይደለም የተጠየቁት፣ ግን የማህበረሰባችን ውስጥ ያለው እውነተኛ ስሜት ወይንም ደግሞ እየኖሩ ያሉበት፣ ትዳርን entertain እያደረጉበት ያሉበት፣ በመካከላቸው የፈጠሩት መተማመንም መዋደድም ወይንም በጋብቻ መቆየታቸው እነዚህና መሰል አይነት ሀሳቦች ላይ መሰረት ያደረጉ ናቸው። ሁለት የተነሱ idea ዎች አሉ እዚህ ላይ። ስለ ጋብቻ ውል ሲያወሩ ሰምተናል ቪዲዮ ላይ። ዶክተር መሳይ እንድትመልስልኝ የምፈልገው ሰርተፍኬት እያወራን ከነበረ፣ የጋብቻ ምስክር ወረቀትን እያወራን ከነበረ፣ ውሉ እነሱ ካነሱት በማህበረሰባችን ውስጥ ሁለቱን የማመሳሰል ነገር አለ ብዬ ተገንዝቤያለሁኝ። በእናንተ እንዴት ነው ያለው? What do you think? አንተ ውስጥ ያለው በሁለቱ መካከል ልዩነት አለ ወይ? ካለ ምንድን ነው የሚለውን አስረዳኝ።
Yeah፣ እኔም ይህ ነገር በፊት ከማውቀው አንጻር አዲስ ነው የሆነብኝ። እነዚህ ሶስቱ የጋብቻ መስፈርቶች፣ የጋብቻ ሁኔታዎች የምንላቸውን ነገሮች ከፈጸምክ በኋላ ተቀባይነት ያለው ነበር የሚመስለኝ። አሁን ግን ይህ ሶስቱም በሶስቱ የጋብቻ መርሆች ወይ ሁኔታዎች ከተጋባ በኋላ ራሱ መመዝገብ አለበት የሚለው ነገር ሲመጣ የሆነ የምታገኘው service ወይ የምታገኘው ከመንግስት አካል ወይ ከ legal body የሆነ የምትፈልገው ነገር አለና እሱኛው ላይ እነዚህ ሶስት የጋብቻ መርሆች ወይ የጋብቻ ሁኔታዎች ተቀባይነት የላቸውም ወይ credible አይደሉም የሚለውን ያሳየኝ። So እነዚህን ነገሮች credible ለማድረግ ወይ ታማኝነት እንዲኖራቸው መንግስት እንዲያውቀውና አምኖክ ያን service እንዲሰጥክ ግዴታ ሄደህ ማስመዝገብ፣ መንግስት እንዲያውቀው፣ በመንግስት ዘንድ ትዳር ይታወቅልኝ የሚለውን ነገር ማስመዝገብ አለብህ የሚለውን ያሳየኝ። ከዛ በፊት ግን እኔም honestly አላውቀውም ነበር። በእነዚህ በሶስት ከተጋባ ተጋባ ነው፣ ከሰርግ ወይ ሰርግ ባህላዊ ሰርግ ነው ወይ ውል እዛ ትፈራረማለህ፣ ወረዳ ሄደክ ወረቀቱ እስካለክ ድረስ ሄደክ መገልገል የምችል ነበር ይመስለኝ። Credible ናቸው ወይ መንግስት ጋር ብትሄድ አዎ ተጋብቷል የሚል አይነት መልእክት ያስተላልፋል ብዬ ነበር ማስበው።
በአንቺ አመለካከት ወይም ከዚህ በፊት ሰምተሽ በምታውቂው የጋብቻ ውል ምንድን ነው? የምስክር ወረቀት ምን እንደሆነ አሁን ስላወራ ነው understand አድርገሻል ብዬ አስባለሁ። የጋብቻ ውል ምንድን ነው ብለሽ ታስቢያለሽ?
የጋብቻ ውል like ያጋባህ አካል የሚሰጥህ ነው። ምስክር ወረቀት እንዴ?
ትክክል አይ ነው። ይሄን ነው የምንፈልገው።
የጋብቻ ውል ማለት በቃ ሁለት ሰው ሲጋባ የሚዋዋለው ማለት ነው። Like business deal እንደዛ ይመስለኝ።
ጥሩ፣ there is some sort business deal እንዳለበት ያስታውቃል። የጋብቻ ውል የምንላት በሌላ ቃል እነ prenup የምንላቸው ናቸው። ሁለት ጥንዶች፣ አንድ ወንድ አንድ ሴት ከመጋባታቸው በፊት ወይም ረፈደ ከተባለ የተጋቡ ቀን የሚዋዋሉት ውል አለ።
ንብረታቸውን ወይም personal ግንኙነታቸውን የሚገዛላቸው ውል ይዋዋላሉ። እሱ it's በሌላው ሀገር ላይ prenup የምንለው ንብረትን በተመለከተ የሚጻፍበት በመካከላቸው ያለው ነገር የሚገዛላቸው ነው። በሃይማኖትም ተጋቡ፣ በባህላዊም ተጋቡ፣ በክብር መዝገብ ሹም ፊትም ተጋቡ፣ በሁለታቸው መካከል ያላቸውን personal ና pecuniary ወይም ገንዘባዊ የሆኑ ነገሮችን ለማስተዳደር ይሄ ንብረት የግሌ ነው የሚሆነው፣ የአንቺ ንብረት የአንቺ የግሌ ነው የሚሆነው ብለው የሚጽፉት ነገር የጋብቻ ውል ነው ይባላል። የምስክር ወረቀት የምንለው ምንድነው? በየትኛው ውሉ ኖረንም አልኖረንም የጋብቻ ከሶስቱ የጋብቻ አይነቶች በአንደኛው ከተጋባን እሱን ሄደን የምናስመዘግብበት ጉዳይ ነው። ልክ ዶክተር መሳይ እንዳልከው ደግሞ ባናስመዘግበውስ? ስለዚህ የቤተሰቦቻችን የተመልካቾች አይምሮ ውስጥ ምን ይኖራል? ካላስመዘገብነው ትርጉም የለውም ማለት ነው ጋብቻችን የሚል ጥያቄ ይመጣል። ህጉ እንደዛ አይደለም የሚለው፣ የዚህን ተቃራኒ ነው የሚለው። ሱዛና የጋብቻ ምስክር ወረቀት ከሚመለከት አስመዝግበው ያን ሰርተፍኬት አለመያዛቸው በህግ አይን አይ የእናንተ ጋብቻ አሁን ዝም ብላ 4 ዓመት ዝም ብሎ ቀለጠ፣ ምንም አልተጋባሽም ያስብላል።
በፊት I mean ቅርብ ጊዜ ነው ነግሬያለሁ ቅድም፣ ቅርብ ጊዜ ነው አያስብልም። ምስክር ካለ እና ደግሞ ይሄ ባህላዊ የ church የምንላቸው የትዳር አሉ አይደል? Actually እኔ በ church ነው የማውቀው እንጂ ባህላዊ አይመስለኝም ነበረ። ግን ምስክር ካለ እና ከሶስት በላይ ምስክር ካለ ከተጋባ፣ ሽማግሌ ተልኮ፣ ባህላዊ I think የኢትዮጵያኛ እንደዛ ነው። ሽማግሌ ተልኮ ሰው ተሰብስቦ በስነ ስርዓት ከተጋባ እሱን ህግ የሚያየው ነገር ይመስለኛል። ግን still ትዳሩን question ውስጥ ይከተዋል። Because ማለት ህግ አያውቅህም ነው technically፣ አልተጻፍክም እዛ ላይ። እና በዛ መሀል ደግሞ አንደኛው አካል like አሁን እሷ ቪዲዮ ላይ ያየ ነው ለምንድን ነው የምጨቀጭቅኝ ያላት አይደለ? በዛ መሀል he can use a lot of things, like በዛ መሀል ንብረት ሸጦ ሊሆን ይችላል። ገባ? ብዙ ነገር happen አድርጎ ሊሆን ይችላል። ብር እንደፈለገ አዘዋውሮ ሊሆን ይችላል። በዛ መሀል ላይ already የሚጠፉ ነገሮች ስላሉ እንደገና ህግ መልሶ እሱን revise ያደርገዋል ወይ? እሱን I'm not sure። Half half ነው በቃ። Like ያ ሁለቱ ሰዎች individually እየተንቀሳቀሱ still ትዳራችን አለ እኮ ማለት ትንሽ ይከብዳል። ከዛ በኋላ ደግሞ ሙሉ ለሙሉ ፈርሷልም ትዳሩ like legal አይደለም ማለትም ይከብዳል። የሆነ half half ነገር ነው።
ቤተሰቦቻችን እንድትረዱ የምንፈልገው አንድ ጥንዶች ባልና ሚስት የነበሩ ሰዎች በክብር መዝገብ ሹም ፊት ወይንም በባህላዊ ወይንም በሃይማኖታዊ ሰርግ አድርገው ወይንም ጋብቻ ፈጽሞ የነበረ ከነበረ ህጉ ይሄን ጋብቻቸውን እንዲያስመዘግቡ ይጠይቃቸዋል። ባያስመዘግቡ ግን ምንም የሚመጣ ነገር የለም። ወይንም አሁን እየነገርኳችሁ በሶስት አይነት የተጋቡት ጋብቻ ውድቅ የተደረገ፣ ትርጉም የሌለው፣ ዋጋ የሌለው አያደርጉም። እንዲመዘገቡ advise ይደረጋል። መመዝገብ አለበት። ምን ምን ይረዳሉ በኋላ እናወራለን። ባይኖራችሁም ግን አሁን እኛ እየተመለከትነው ድራማ ላይ ልጅቷ ወይንም ለ4 ዓመት አብራ የቆየችው ባይፈርምላት እንዳለችው የምስክር ወረቀቱን ባያመጡ እንኳን ውስጧ ስጋት የነበረው ንብረት ሊያሸሽብኝ ነው ወይም የእምነት ማጣቱ በመካከላቸው ያለው emotional የሆነ ነገራቸው ሊረብሻቸው ይችላል እንጂ በህግ አይን ጋብቻችሁን አለማስመዝገባችሁ፣ ጋብቻ ኖሮ ጋብቻችሁን አለማስመዝገባችሁ የሚፈጥርባችሁ ችግር የለም። ጋብቻ አለ የሚባለው ceremony መከበሩ፣ ጋብቻ ceremony ከተደረገ በቂ ነው። በእናንተ ትዳር እንዳለና ጋብቻ እንዳለ ማስረዳት ስለሚያስችል ማለት ነው። መመዝገብ advise ይደረጋል። ለምን የሞትን እንደምታስመዘግቡት፣ ልደት እንደምታስመዘግቡት ጋብቻችሁ እንድታስመዘግቡ advise ይደረጋል። በምን አይነት ምክንያቶች የተለያዩ ቦታዎች ይረዳሉ፣ በኋላ ማነሳት የምንችላቸው ናቸው። ወደ ሁለተኛው ጥያቄ እንሄዳለን። የትኛው ጋብቻ መመዝገብ እንዳለበት አይተናል። ሶስቱም አይነት ጋብቻዎች መመዝገብ አለባቸው። የመጀመሪያ በክብረ መዝገብ ሹም ፊት ላይ የምናደርገው ጋብቻ automatically የመንግስት ተቋም ጋር ሄደን የምናደርገው ስለሆነ አብሮ register እየተደረገ እንደሆነ ሊቆጠር ይችላል። ግን በባህላዊና በሃይማኖት የምናደርጋቸውም እኩል status ነው ያላቸው። በእኛ ላይ ጋብቻነታቸው፣ የጋብቻ መጠንነታቸው ወይም ደግሞ ትክክለኛነታቸው በህግ ሲታይ ሶስቱም እኩል ናቸው። መመዝገብ አለባቸውም ሶስቱም ነው። የትኛው መመዝገብ አለበት እንደሚለው ነው። ስለዚህ በሃይማኖታዊም ብናገባ በባህላዊም ብናገባ ማስመዝገብ ይኖርብናል። ባናስመዘግበው የነገርኳቸው አሁን እኛ ቪዲዮ ላይ እንዳየነው፣ ታሪኩ ላይ እንዳየነው የሚረብሽ ወይንም ደግሞ ንብረትን የሚያሳጣ ነገሮችን አይፈጥርም። መቼ መዝገብ የሚለውን ደግሞ discuss እናድርግ። መቼ መመዝገብ ያለበት ነው ይመስላችሁ?
እንደተጋቡ the next day መዘጋጃ ነው ወረዳም ሄደው በቃ legally ማድረግ አለባቸው። ሲጀምር እኔ ከድሮም እንደዛ ነው የማስበው። Opinion ነው እሱ፣ ማለት ትዳር ማለት እሱ ነው ብዬ ስለማስብ ሊሆን ይችላል። I'm not sure፣ ግን እንደዛ ነው መሆን ያለበት። ግን like መሀል ላይ አሁን እንደሷ የሆነ ሀሳብ ሲመጣ ምን አስባ ነው ምናምን የሚባል የ lack of trust ይመጣል የሚባል ሀሳብም ሊነሳ ይችላል። ግን መጀመሪያውኑ እንደተስማሙት ነው። Like maybe important ሆኖ ላይሆን ይችላል። Maybe ንግድ ፍቃድ ላያስፈልጋት ይችላል። Legally important የሆኑ ነገሮች እያደረገች ላይሆን ይችላል።
የዛኔ ሲያስፈልጋቸው ሊያደርጉ ይችላሉ ይሄ ማስመዝገቡን። ግን generally ያንን complication avoid ለማድረግ ከመጀመሪያውኑ እንደ issue ሳይነሳ ቶሎ ማስመዝገብ ነው።
3 ዓመት የሚሆን 2 ዓመት በኋላ ይህን ነገር አሁን ሰምተው ራሱ እናስመዝግብ ብለው ቢሄዱ ምንም እንትን የለውም። አስፈላጊነቱ እንዳለ ሆኖ anytime ሄደው ማስመዝገብ እንደሚችሉ ነው። ምክንያቱም ህጉ እነዚህን ጋብቻዎች ህጋዊ ናቸው ብሎ ስላመነበት የሚከለከልበት እንትን ያለ አይመስለኝም፣ ገደብ የሚኖረው አይመስለኝም። ለባንክ ብድርም ይጠየቃል መሰለኝ እሱ ነገር። አዎ፣ የጋብቻ ምዝገባ ያስፈልጋል። I'm not sure ግን ለውጭ ሀገር ለመሄድም እንደዚህ ከዚህ ሰው ለመውሰድ ከፈለግ ተመዝግቦ ነው የሚሄደው በፌዴራል እንትን መሰለኝ። So እንደዚህ አይነት issue ዎች ላይ ማስመዝገብ አለብህ legal ወረቀት ለማግኘት። So አስፈላጊ ሆኖ ሲገኝ መመዝገቡ እና anytime ማስመዝገቡ ምንም ልዩነት የለውም። As long as እናንተ ባለትዳሮቹ ከተስማሙ ምንም የዚህን ያህል የሚያመጣባቸው burden የለም። ህጉ ያውቃቸዋል ነው እንደኔ።
ግን አሁን የሆነ ሰው የሆነ ነገር happen ቢያደርግበት፣ አሁን ባልየው ልጅ ከወለዱ በኋላ ሳያስመዘግቡ ህይወቱ ቢያልፍ or እሷ ህይወቷ ቢያልፍ ምንድነው happen የሚያደርገው?
ህጉ እኮ እንደተጋቡ ያውቃል።
አንድ ሰው ማስመዝገብ ይችላል ሄደው ሳይፈራረሙ ነው?
No፣ ባይመዘገቡም እኮ ነው፣ ያ ትዳራቸው እንደ ትዳር ነው የሚቆጠረው።
ስለዚህ አንድ ሰው ሄዶ ማስመዝገብ ይችላል ለብቻ።
ኦ፣ በኋላ ላይ ማስመዝገቡ ላይ
አዎ።
ያ እሱን እንጃ ከህግ አግባብ እንየው።
ቆንጆ። ሱዛን፣ አሁን ያነሳሽው ጥያቄ ምዝገባ የሚባለው አንድ የነበራችሁን ጋብቻ አስመዝግቡት ነው እያለ ያለው። አንቺ ደግሞ እየነገርሽን ባለው ለምሳሌ በህይወት ቢያልፉ ኖሮ ለልጃቸው ሊሆን ይችላል። በማንኛውም ሁኔታ ላይ ሚስትነታቸውን ወይም ባልነታቸውን ለማረጋገጥ ወይም ሚስታቸውን ለማረጋገጥ የሚያስፈልጋቸውን ማስረጃ ምንድነው የሚለው ነው። Necessarily ይሄኛው የጋብቻ ምስክር ወረቀት አይደለም የሚያስፈልገው። በመካከላቸው ጋብቻ እንዳለ እኮ የታወቀ እኮ ነው። ቅድም እንደተናገርነው ነው። ስለዚህ እናንተ ማገናዘብ ያለባችሁ ልክ እንደ summary የምንይዝላችሁ ከሶስቱ የጋብቻ አይነቶች በአንደኛው ተጋብታችሁ ከነበረ ጋብቻችሁን ማስመዝገባችሁ አሁን እንዳነሳናቸው የተለያዩ በመንግስት ተቋማቶች ላይ ደግሞ ወደ ውጭ ሀገር ያሉ process ኦችን በኤምባሲዎች ለሚጠይቁ ጥያቄዎች ላይ አምጡ የምትባሉትን ወረቀት ስለሆነ specifically ከመንግስት ያስመዘገባችሁበትን አምጡ ከተባለ ይረዳችኋል። ማስመዝገባችሁ ለእንደዚህ ከጠቀማችሁ፣ አለማስመዝገባችሁ ንብረት ለማሸሽ የማይፈቅድላችሁ ከሆነ አስመዝግባችሁ ደስተኛ ህይወት ብትኖሩ ይሻላል እንላችኋለን። ወደ ማጠቃለያው እንሄዳለን። ይህን በተነሳ ማለት ነው። ይህን በተነሳ ያላስመዘገቡ ሰዎች፣ ጋብቻቸውን ሄዶ ያላስመዘገቡ ሰዎች ጥያቄ ቢነሳባቸው ወይም ደግሞ የእሷ ጓደኛዋ እንዳነሳችላት ካላስመዘገብኩኝ ታዲያ ጋብቻ እንዳለኝ በምን አስረዳለሁ ቢሉ በምን ማስረዳት የሚችሉ ይመስላችኋል?
ምስክር፣ ከዛ church ከሆነ የተጋባ ነው፣ church ያለው ፓስተርም ቄስም ከሆነ ያጋባል፣ እነሱ መመስከር ይችላሉ። አዎ፣ ቪዲዮ ካለን፣ ፎቶ ካለን እና ደግሞ ያፈራረመን አካል ካለ ደግሞ እሱም እንደ ምስክርነት መቅረብ ይችላል።
More or less እሷ ገልጿለች ያሉትን እንትኖች። ግን ከዚህ ባሻገር ደግሞ እነዚህን ነገሮች ሳያደርጉ አብረው የሚኖሩ እና ትዳር እንደ ትዳር እየኖሩ ግን እነዚህን ሶስቱን ነገሮች ያላሟሉ ሰዎችም እንደ ሕግ የሚቆጠሩበት አግባብ አለ መሰለኝ። እሱም more እንዳውም ብገልጽልኝ እኔም እንደ ጥያቄ issue ስለሚሆንብኝ ነው። ምክንያቱም እነዚህን ሶስቱን ነገር ሳያደርጉ እንዳው ትዳራቸው በጣም ጣፍጦ ምናምን የሚኖሩ ሰዎች አሉ። ሳይፈራረሙ ምናምን እንደዚህ ውል ሳያደርጉ ምናምን ነገር ዝም ብለው ገብተው ሰርግ ሳይደግሱ ምናምን ገብተው ልጅ ወልደው ምናምን አሪፍ ኑሮ የሚኖሩ ሰዎች አሉ። እነዚህን ህጉ በምን አግባብ ነው የሚያያቸው የሚለውን እንደ more ብታስረዳልን።
አሁን ሶስቱን ተነጋግረናል አይደለ? ሶስቱ የጋብቻ አይነቶችን ተናገርን። ከሶስቱ የጋብቻ አይነቶች ውጪ ሰዎች እየኖሩ እናገኛለን። Irregular union ወይንም ደግሞ እንደ ባልና ሚስት የሚባል ሌላ የህግ ከለላ የሚደረግለት የአብሮ የመኖር መንገድ ነው። በሶስቱ በጋብቻ ፈጽመውልን ቢባል በሶስቱ አልፈጽሙልንም። አይ አልተጋቡም እነዚህ ሰዎች single ናቸው እንዳንል መሟላት ያለባቸውን requirement ኦች አሟልተው እንደ ባልና ሚስት ሆነዋል። እንደ ባልና ሚስት እንዲሆኑ ወይንም ደግሞ መሟላት ያለባቸው requirement ኦች ምንድን ናቸው ካለን አራት ናቸው። የመጀመሪያው እራሳቸው እንደ ባልና እንደ ሚስት መታየት አለባቸው። ቤተሰቦቻቸው እንደ ባልና ሚስት ሊያያቸው ይገባል። ማህበረሰቡ እንደ ባልና ሚስት ሊያያቸው ይገባል። ቢያንስ ለ3 ዓመት አብረው መቆየት አለባቸው። እንደዚህ ሆኖ ማለት ነው። ስለዚህ ይሄ ለ11 ዓመት date ብታደርግ boyfriend እና girlfriend ሆነ irregular union አይደለም። Irregular union ወይንም ደግሞ እንደ ባልና ሚስት ሁኔታዎች ለመግባት ቢያንስ ለ3 ዓመት የቆየ በራሳችሁ መሀል፣ በቤተሰባችሁ መሀልና በማህበረሰቡ መሀል ላይ እንደ ባልና ሚስት የምትታዩ ከሆናችሁ እንደ ባልና ሚስት ትባላላችሁ። ይሄኛው category አለ፣ ይጠቅማል። ይሄንም እንደ ተቋም አይደለ፣ ልጅ ይወለድበታል፣ ንብረት ይፈራበታል፣ ማህበረሰብ ስለሚገነባበት ህጉ ምን አገባኝ በሶስቱ ካልተጋባችሁ የራሳችሁ ጉዳይ ብሎ አላለፉም። Irregular union ነው፣ ጥበቃ ይደረግለታል። ንብረትን በተመለከተ፣ ትዳሩን ውስጥ ትዳሩ ስለሚፈጠሩ ልጆችን በተመለከተ ጥበቃ ያደርግለታል ማለት ነው። ስለዚህ ሰፊ ነው ይሄኛው ማውራት የምንችልበት ነው። ሌላ ጊዜ በደንብ discuss አድርገን የምናወራው ነው። ስለዚህ አሁን ለማጠቃለል ወደ ቤተሰቦቻችን ስንመለስ ጋብቻ ሶስት አይነት ጋብቻ መፈጸሚያ መንገዶች አሉ። እነዚህ ሶስቱም አይነቶች እኩል እውነታ ወይንም እኩል ናቸው፣ የሚበላለጡ አይደሉም። ሶስቱንም ማስመዝገብ ይኖርባቸዋል። ማስመዝገብ የሚኖርባችሁ የተሰጠው አካል ጋር ሄዳችሁ ስታስመዘግቡ ደግሞ ሰርቲፊኬት ይሰጣችኋል። ያ ሰርቲፊኬት ሳችሁ ለተለያየ ለብዙ ነገር ያገለግላችኋል። እንዳነሳናቸው በመንግስት ተቋማት ልትጠይቁ ትችላላችሁ፣ በ international organization ልትጠይቁ ትችላላችሁ፣ ወይንም ደግሞ ኤምባሲዎችን ማለት ነው። ወደ ውጭ ሀገር process በተመለከተ ያንን ወረቀት አምጡ፣ የተጋባችሁበትን የቤተ ክርስቲያንና የባህላዊ ወረቀቱን ሳይሆን ለመንግስት ወይንም ለ for the government ህጋዊ በሆነ መንገድ አሳውቃችሁ register ያደረጋችሁበትን ወረቀት አምጡ ከተባለ ለሱ ይረዳችኋል። ከዚህ ውጪ ግን ትክክለኛ ጋብቻ ፈጽማችሁ የጋብቻችሁን ስላላስመዘገባችሁ ብቻ ድራማችን ላይ ታሪኩ ላይ እንደተከታተል ጭንቅላታችሁ እየተጨነቀ በቃ ትዳራችሁ ዜሮ ሆነባችሁ የመሰላችሁ ከነበራችሁ አይደለም። መነጋገር ያለባችሁ ነገር ነው። ባል ሚስት ሰርቲፊኬቱ ያስፈልገን አያስፈልገንም፣ የሚጎዳችሁ ነገር ከሌለ የሚያመጣው ጥቅሞች ያሉ ከነበረ ግን እምቢ ያላወጣ የምትሉ ባሎችም አብዛኛው ጊዜ ባሎች ስለምትሉ ነው፣ ተዉ፣ አውጡ። ሁሌ ደግሞ ነጋ ጠባ ወረቀቱ ሰርተፍኬቷ ለምን የለችም ብላችሁ ቤታችሁ የምትበጠብጡ ሚስቶችም ደግሞ ካላችሁ ህጉ ጥበቃ ያደርግላቸዋል። ንብረትም በተመለከተ ጥበቃ ያደርግላቸዋል። ወረቀቷ ኖረችም አልኖረችም፣ የምዝገባ ወረቀቷ ኖረችም አልኖረችም ትዳራችሁን recognize አደርገዋል፣ አውቋለሁ፣ ትክክለኛ ትዳር ውስጥ ነው ያላችሁት ስለሚልልን በሰላም እንቅልፋችሁን ትተኛላችሁ። አብራችሁን ስለቆያችሁ በጣም እናመሰግናለን። አሁን ደግመን የምንነግራችሁ ዛሬ የተነጋገርንበት ጋብቻ ከተጋባ በኋላ፣ ጋብቻ ከተፈጸመ በኋላ የሚደረግ ምዝገባ ላይ ስለሚሰጥ ሰርተፍኬት ነው። በሙሉ የሰጠናቸው ያነሳናቸው idea ዎች መሰረታዊ የሆነ የህግ እውቀት እንዲኖራችሁ የሰጠናችሁ የህግ ምክሮች ናቸው፣ የህግ አስተያየቶች ናቸው እንጂ የባለሙያ የህግ ምክር እንደሆነ አድርጋችሁ በራሳችሁ ውሳኔዎችን አትወስኑ። ጥያቄ ከኖራችሁ በአቅራቢያችሁ የምታምኑት የህግ ባለሙያ ጋር ሄዳችሁ የህግ ድጋፍን አግኙ። ስለተከታተላችሁን በጣም እናመሰግናለን። ናኦል አበራ ነበርኩኝ ከቻናሏ።